በጣም ገና ከደጆኜ ማለት ገና ከሱ ጋር ባይደርሰኝ የምለው አክሊሉ ወርቅ ዘለቀ የሚባል የማረሚያ ቤት ቦክሰኛ ነበርና
ባይደርሰኝ ብለህ
ባይደርሰኝ ያው በቃ ከሱ ጋር እኔ እንዴት ነው የምችለው ነበር የምለው። እና ግን የሚገርም ውጭ ሲሄድ ከሱ ጋር final ተጫውቼ ነው አሸንፌው ታንዛኒያ የሄድኩት። እንደዛ የምፈራውን ሰውዬ ነው አሸንፌው የሄድኩት።
ውድድር ወደ ታንዛኒያ ነው።
ታንዛኒያ።
እንደው ስሰማ በወፍ በረር ወደዛ ለመሄድ የሆነ አሻጥር ሰርተህ ነው የሄድከው የሚባል ነገር ሰማሁ። ስለ እሱ እስቲ ያጫውተን።
አይ፣ ታንዛኒያ አይደለም። ታንዛኒያ ሳይሆን ታንዛኒያ አንድ ጨዋታ በባ ያለፍኩና ከዛው ከምንድን ነው ከታንዛኒያ ነው ከውጭ ተጫወትኩና እጄ ተሰበረ። ከዚህም ሲሄድ ያው እንትን ነበርና final መጫወት አልቻልኩም። እጄ ያበጠ ምንድን ነው በ bandage ሳይሆን በጀሶ ታሰረ። ያው ያ ጨዋታ በዛ ሁኔታ አለቀና እዚህ ልክ እንደመጣን ወር ሳይሞላ ካይሮ የኦሎምፒክ ሲድኒ ማጣሪያ አለና እንሄዳለን። በዛ ማጣሪያ ላይ training እየሰራን እጄ እንዳበጠ ያው እንደዛ final አለመጫወቴ ታውቋል። እና ጋሻሪያ የሚባሉ ነበሩና ዋና በጣም የቦክስ ፌዴሬሽን ዋና ሰው ናቸው። ጎበዝ ሰውዬ ናቸው። በራሳቸው ሁሉ ነገር የሚወስኑ ጎበዝ ሰው ናቸው። እና training እሰራበታለሁ እና እየጠበቁኝ በግራ እየሰራሁኝ እንደዚህ በ south እየዞርኩ ምናምን እሰራለሁ እና ግን ያመኛል እና ኮሚቴዎች እየመጡ እጄን ለመገመቱ ጨዋታው ደርሷል፣ ገብተዋል ጊዜው ለማስቀረት እንዳልካቸው ከበደ የሚባል የኔ ጓደኛ አለ እና እሱ 48 ነው የሚጫወተው፣ ከፍ አድርገው ለመውሰድ አሁን ጭምጭምታ ሰማሁ ማለት ነው። ከዛ ፖሊስ ሆስፒታል ተላኩኝ። ሄጄ ፖሊስ ሆስፒታል አረኩና የሆነ ሀገር አድርጌ አይ እሱ መጣውና ወረቀቱን ሳሳይ አይ ዶክተር አያሌው ናቸው ያዘዙት። ሄጄ ያንን ይዤ ሄድኩኝ። ዶክተር አያሌው ያው እኮ ይችላል ተባለ፣ ገባው። ከዛ በኋላ ተጠራጠሩና ኮሚቴዎቹ የግል አሉና ብር አወጡና እንደውም ጋሻሪያ ሰጥተው በግል check አድርግ አሉ።
በግል
እዛም ፖሊስ ሆስፒታል የሆነ ያው እንትን ነበርና የራሱ ሆስፒታል ነው አይቻልም ተባለ። ገባውና ለዶክተሩ ነገርኩት። ይኸው እንዲህ እንዲህ ነው ውድድሩ 10 ቀን ነው የቀረው፣ ሊያስቀሩኝ ነው እንደዚህ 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 ምናምን አልኩኝ ማለት ነው። ስል ይሄኛው እጅ ተውና ይሄኛውን እጄን አነሳ፣ ደነኛውን አነሳልኝ።
ደነኛውን።
ከዛ በኋላ ያንን ይዤ ሲል አዩ። እንዲሁም ዶክተር አያሉ አላይም ነው ያለው። መጀመሪያ እኔ ነኝ ያዘዝኩት፣ እኔ ያዘዝኩት ትክክል ነው ተብሎ አላይም አለ። ግን ያው አልቀረውም ሄድኩላል።
ውድድሩ ላይ እንዴት ነበር? የበለጠ ጉዳት አልደረሰብህም? አሳክተህ መጣ?
ያው ውድድሩ ላይ የኦሎምፒክ የመጀመሪያ እንዳልኩ በባ ያለፍኩኝ። ከዛ ከኮንጎ ተጫወትኩ አሸነፍኩና በዛምቢያ ቦክሰኛ ተሸነፍኩኝ።
እጅ ላይ ማለት የበለጠ ጉዳት?
እጄ ላይ ምንም፣ በዛምቢያ spray ነበረ፣ ዶክተሮች ነበሩ፣ spray ምናምን ተደረገልኝ። ገብቼ በደንብ ነው የተጫወትኩት።
እንደው መኩዬ፣ ይሄ ቦክስ ስፖርት እንደ ተመልካች ሆነ ስታየው አንዳንድ ጊዜ እጅግ በጣም ከባድ ነው። እንደው በምን ቀን ነው እንደው ወደዚህ ስፖርት የመጣሁት ብለህ የተማረርክበት ጊዜ የለም? እንደው ring ላይ ስትወዳደርስ?